ሰላም ሰላም ተመልካቾቻችን፣ እንኳን ወደ አዲስ ቢዝነስ የዩቲዩብ ቻናል በሰላም መጣችሁ። ዛሬ ሁለት መረጃዎችን ይዘንላችሁ ቀርበናል። ሁለቱም መረጃዎች ከመሬት ሽያጭ ጋር የተያያዙ መረጃዎች ናቸው። እስከ መጨረሻው አብራችሁን በመቆየት እነዚህ መረጃዎች ተከታተሉ። የመጀመሪያው መረጃ ማንኛውም መሬት በውክልና እንዳይሸጥ ስለመከልከሉ የሚዘግብ ነው። በዚህም መሬት መሸጥ መለወጥ በውክልና አይቻልም ተብሏል። ይህ የተከለከለው በአዲስ አበባ ከተማ ነው። ውጭ ሀገርም ሆነ ራቅ ያለ ቦታ ሆናችሁ መሬታችሁን በውክልና መሸጥ መለወጥ አትችሉም ማለት ነው። በዚህ በአዲሱ መመሪያ መሰረት መሬቱን መሸጥ ወይም መለወጥ በውክልና ማስተላለፍ አይቻልም ተብሏል። በዚህ በአዲሱ መመሪያ መሰረት መንግስት እስካሁን የተለያዩ የመሬት ህጎችን ሲያወጣ ቆይቷል። በተደጋጋሚም የተለያዩ መመሪያዎች ሲወጡ ተመልክተናል። በተለይ ባለፉት ዓመታት እነዚህ መመሪያዎች ቶሎ ቶሎ ነው የሚወጡት። አሁንም እንግዲህ ከመሬት ጋር በተያያዘ እነዚህ ህጎች በፍጥነት እየወጡ ነው። ከደህንነትና ከሌሎች ምክንያቶች ጋር በተያያዘ ነው መንግስት በተደጋጋሚ ደንቦችና መመሪያዎችን ሲቀያየር የቆየው። አሁን ደግሞ መንግስት መሬት መሸጥ ወይም መለወጥ በውክልና አይቻልም ሲል መመሪያ አውጥቷል። የአዲስ አበባ ከተማ መስተዳደር የህገወጥ የቤትና የመሬት ሽያጭን ለማስቆም ነው አዲሱ መመሪያ አስፈላጊ የሆነው ብሏል። ለዚህ እንግዲህ አንደኛው ምክንያት የተባለው ባለቤቶቹ የሌሉ ሰዎች ንብረት ሐሰተኛ መረጃዎችን በማዘጋጀት መሸጥና መለወጥ እየተለመደ በመምጣቱ ነው ተብሏል። ይህንን ለመቆጣጠርና ስርዓት ለማስያዝ ነው አዲሱ መመሪያ ያስፈለገው ተብሏል። ከመስከረም 11 2015 ጀምሮም ተግባራዊ እየተደረገ መሆኑ ተገልጿል። በዚህም እንግዲህ መሬት እና ቤት በውክልና እንዳይተላለፍ ተከልክሏል ማለት ነው። በአዲሱ መመሪያ መሰረት የመሬትና የቦታ ዝውውር ሙሉ በሙሉ በውክልና አይሰጥም። ውጭ ሀገር ሆናችሁ ቤትና ቦታ ለመግዛት የምታስቡ ሰዎች እንግዲህ ይህንን ነገር ከግምት አስገብታችሁ መንቀሳቀስ መቻል አለባችሁ ማለት ነው። ስትገዙ ከተወካዮች ሳይሆን ከራሳቸው ከባለቤቶቹ መግዛት የምትችሉት ማለት ነው። እናንተም ቤትና ቦታችሁን መሸጥ ከፈለጋችሁ በውክልና ስለማትችሉ ወይ አዲስ መመሪያ እስኪወጣ መጠበቅ፣ ካልሆነም ደግሞ ወደ ሀገር ቤት ተመልሳችሁ መሸጥና መለወጥ ይጠበቅባችኋል ማለት ነው። ስለዚህ ከቤትና ከመሬት ጋር በተያያዘ ስራ ለመስራት የግድ መመሪያው እስኪሻሻል መጠበቅ ያስፈልጋል ማለት ነው። ወይ በአካል መገኘት ካልሆነ ደግሞ መመሪያው እስኪሻሻል መጠበቅ ያስፈልጋል ማለት ነው። ስለዚህ ይህንን ከግንዛቤ በማስገባት ነው መንቀሳቀስ ያለባችሁ። መሬትም ለመግዛት የምታስቡ ከሆነ ባለቤቱ መኖሩን ማረጋገጥ ያስፈልጋል። መጀመሪያ ላይ እንደገለጽንላችሁ እንግዲህ ከመሬትና ከቤት ሽያጭ ጋር በተያያዘ መመሪያዎች በየጊዜው እየወጡ ነው። እኛም እነዚህ መመሪያዎችና ደንቦች እየተከታተልን በየጊዜው ለእናንተ ማድረሱን እንቀጥላለን። ሌላኛው ከዚህ ከመሬት ጋር በተያያዘ የምናነሳው ጉዳይ የለሚ ኩራ ክፍለ ከተማ የመሬት ልማትና አስተዳደር ጽሕፈት ቤት ከ44,000 በላይ የሚሆኑ ለተለያዩ አገልግሎቶች የሚውሉ ነባር ካርታዎችን ማስወገዱን አስታውቋል። በከተማ ደረጃ በወረደው አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ለሌብነትና ብልሹ አሰራሮች አንዱ መንስኤ ነበሩ ያላቸውን 44,395 ካርታዎች የለሚ ኩራ መሬት ልማትና አስተዳደር ጽሕፈት ቤት እንዳስወገደው አስታውቋል። የተወገዱ የካርታ አይነቶች ሰባት አይነት ሲሆኑ ለተለያየ አገልግሎቶችም ሲውሉ እንደነበር ተጠቅሷል። እየተወገዱ ያሉት ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ካሉ የሪፎርም ስራዎች አንዱ ነው ተብሏል። ከ2013 ዓ.ም እና ከዚያ በፊት እስከ ዓመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑ ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያት በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ለማይገባ ጥቅም እንዲውሉ በመደረጉ እንደሆነ ተጠቁሟል። የእነዚህ ካርታዎች መወገድ በህብረተሰቡ ዘንድ እፎይታን የሚፈጥርና ለተቋሙ የለውጥ ማነቆ የሆኑ የሌብነትና ብልሹ አሰራር ምንጮች ለማክሰምና ለማድረቅ የሚያግዝ ውሳኔ ነው ተብሎለታል። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህ ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙ፣ ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማስታወቁንም ጽሕፈት ቤቱ አስታውቋል። በለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የሆኑት አቶ ገረመው ወርቁ በመልእክታቸው ጽሕፈት ቤቱ በአዲስ መልክ ተደራጅቶ ወደ ስራ ከገባ በኋላ ህብረተሰቡ በተለያዩ ጊዜያቶች ሲያነሳቸው የነበሩ ቅሬታዎችን ለመፍታት ጥረት እያደረገ መሆኑን ጠቁመዋል። እነዚህን ካርታዎች ማስወገዱም የዚሁ የጥረቱ አካል መሆኑን ገልጸው የመንግስትና የህዝብ ሀብት የሆነውን መሬት ለመቀራመት የሚሞክሩ አካላትን ከጽሕፈት ቤቱ ጋር ሆኖ ህብረተሰቡ እንዲታገልና እንዲያጋልጥ ጠይቋል። ማንኛውም ተገልጋይ ምቹና ፈጣን እንዲሁም ቀልጣፋ አገልግሎት ለመስጠት እያደረግነው ያለነው ጥረት ህብረተሰቡ እንዲደግፍና ከጎናችን እንዲቆም ጥሪ እናቀርባለን ማለታቸው ታውቋል። እንግዲህ በዛሬው መረጃችን ከመሬት ጋር የተያያዙ ሁለት መረጃዎችን አቅርበናል። የመጀመሪያው መረጃ ባለቤቶች በሌሉበት በውክልና መሬትም ሆነ ቤት መሸጥ መለወጥ እንደማይቻል ተገልጿል። በሌላኛው መረጃችን ደግሞ የለሚ ኩራ ክፍለ ከተማ ከ44 ሺህ በላይ የሚሆኑ ለተለያዩ አገልግሎቶች የሚውሉ ነባር ካርታዎችን ማስወገዱን መግለጹን ተመልክተናል። እነዚህን ሁኔታዎች ከግምት በማስገባት መንቀሳቀስ ያስፈልጋል። መሬትም ሆነ ቤት ለመግዛት ስታስቡ ባለቤቶቹ ከሌሉ መግዛት አያስፈልግም ማለት ነው። የለሚ ኩራ አስተዳደር እንዳስታወቀው ደግሞ ነባር ካርታዎች በመወገዳቸው እነዚህን ካርታዎች ተጠቅመው ህገወጥ ስራ ከሚሰሩ ሰዎች ጋር ባለመተባበር ራሳቸውን ከኪሳራ መታደግ ይኖርባቸዋል። ለዛሬ ያለው መረጃ ይህንን ይመስላል። ሌሎች ከቢዝነስ ጋር የተያያዙ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe ማድረግ እንዳትረሱ። ቸር ሰንብቱ።